ሐቁን አውጣልኝ ምናምን አንደኛ ብለኝ አልመጣም ከመጀመሪያው፣ ሁለተኛ ደግሞ ብትለኝ ሀሳብ
አንተ እኔን ለመስማትም ሆነ ለማዳመጥ
ኢብራሂም፣ እኔ አንድ ነገር ልጠይቅ እስኪ፣ ኢብራሂምን ልጠይቀው አንድ ጊዜ። ከማሙሽ ኡስማን ብር እንደተበደረ ተበድሮታል እንዲህ እንዲህ ብሎ የነገረህ ማን ነው? ከኔ ውጭ ነገር አለ?
ማንም የለም፣ ማንም የለም።
እኔ ነኝ አይደል የነገርኩህ?
ጓደኛዬም ጽሁፍ የጻፈልኝ ምንድነው?
ቆይ።
መሐመድ በከር አውራኝ ያለኝ፣ ሌላ ነገር የለም።
እኔ ነኝ አይደል የነገርኩህ?
ከአንተ ውጭ ነገር
እኔ ነኝ አይደል የነገርኩህ?
አዎ።
በጣም ጥሩ ማሙሽ፣ የዛኔ በስልክ ያወራን ጊዜ አብራሂማ እኔን ያቀኛል እንዲህ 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 ብለህ ንገረው ብለኸኛል አላልከኝም?
አዎ ብያለሁ። ለምን እንዳልኩ ታውቃለህ? አስረዳ።
ቆይ ቆይ ልጨርስ።
ቆይ አትበለኝ፣ ላስረዳ እንጂ።
ልጨርሳ።
ሙሉ መልስ ስማ።
እኮ ልጨርስ ብዬ ነው። ልጨርስ ማሙሽ፣ ለአብራሂማ ንገረው እንዲህ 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 ለኡስማን ግልጽ ነው ብለህ አንተ የነገርከኝ አንተ ነህ። እኔ ለአብራሂማ ነገርኩት።
አዎ እያልኩህ ነው፣ ግን ለምን ማታስጨርሰኝ?
አይደል?
አዎ አልኩህ።
በጣም ጥሩ።
መልስ ስማ።
Okay፣ ስለዚህ አሁን ብሩን አንተ አበድሬያለሁ ትላለህ፣ እሱ ደግሞ አልተበደርኩም እያለ ነው አይደል? እኔ እኮ ማለት እኔ ሰሚ ነኝ። ከአንተም ሰማው ከዛም ሰማው፣ ኢብሮም ሰምቶ ነው። አሁን ተባባሪ ምናምን ነገር ትላንትና ጀምሮ አብራሂማ ጋራ ዘመቻ ተወጥቷል። የሌባ ተባባሪ እየተባለ እየሰማን ነው። ኡስማን ትላንትና እናንተ live የነ ባህሪያ ቤት ከተዘጋ በኋላ ብሌን ቤት መጥቶ እራሴ ጠይቄዋለሁ። መጥቶ live ላይ okay፣ ማሞሽ ጋር ላገናኛችሁ፣ ማሞሽ ብር አበድሬዋለሁ ብሎኛል። ተበድረሃል ወይ? አልተበደርኩም። ኧረ ማስረጃ አለ እያሉ ነው። የፈለገውን ያምጣ ማስረጃ አለ። ከዛ እኔም የማወጣው ነገር አለኝ ብሎ የተናገረው ነገር አለ። አንድ በል። ሁለተኛ ነገር ደግሞ ነው እንደውም እስኪ እኔ አንድ ነገር ላመቻች፣ እኔ ላረግ የምችለውን ነገር አንድ ነገር ላመቻች፣ አንተንና ማሙሽን ኡስማንን ማለት ነው። ኡስማን አንተንና ማሙሽን ለብቻችሁ ላገናኛችሁ አልፈልግም አለ። ለምንድን ነው ስለው ማስረጃ በእጄ ላይ መያዝ የምፈልገው ማስረጃ አለ። ስሜ እንደዚህ እየሆነ ያለበት ምክንያት የሆነበት ያለበት ምክንያት በእጄ ከያዝኩ በኋላ አወራለሁ አለ ነው። Okay እሺ። ስለዚህ ማሙሽም ሀቅ አለኝ ብሏል። አንተም ደግሞ ስሜ ጠፍቷል እያልክ ነው። በመሀል የተደበቀውን ነገር አላህ ያውቃል። ዱዓ ተደራረግን። ዱዓ አድርጌ አላህ ሆይ ይህንን
ጭቅጭቅ፣ ስድድብ አሁን አልፈልግም። መቼና የት ቦታ ላይ እንትኑን ማውጣት ካለብኝ ያኔ አወጣለሁ መረጃውን ማለት ነው። ከዚያ በኋላ የተፈጠረው ነገር ምንድን ነው? ሰውየው ይፎክር ነበር ከቲክቶክ ላይ በቃ አጠፋለሁ፣ እኛ እንድንወጣ አልተፈለገም፣ ተጫናችሁን፣ እንዳንታወቅ አደረጋችሁን ነበረ። ከዚያ በኋላ የተፈጠረው ነገር መረጃውን ይዤ ባወራ ደስ ይለኛል። እስከዛው ግን እንትን ይሁን ምንድነው ይሁን የሚባለው ለራብ ማስታገሻ ይሆናችሁ።
አይ እኔ ከጀነራል ጋር ያለውን ተውና
ልመጣ ነው ወደዛ። እሱ ነው እኮ ትልቁ ጉዳይ፣ ትልቁ ጉዳይ እሱ ነው። ትልቁ ጉዳይ እሱ ነው። ከዛ ሰውየው የራቁት ቪዲዮ ተይዞበታል፣ የራቁት ፎቶ ተይዞበታል።
Okay
ገብቶሃል?
እሺ።
ከዚያ በኋላ ሊንዳ ቤት ሰዎች ወደ ኢስላም ይመጡ ነበር። ታስታውስ ከሆነ አንድ ወር ባልሞላ ጊዜ ውስጥ ብዙ ሰዎች ወደ ኢስላም ይመጡ ነበር። ከዛ ሻሃዳ ይይዙ ነበር። በዛ ምክንያት እኔን በሆነ በሆነ ነገር መያዝ ፈልገዋል። በሆነ በሆነ ነገር እንግዲህ ፎቶም ቪዲዮም እንደ ሌሎቹ ከኔ ማግኘት አልቻሉም። ስለዚህ የሱን ስለያዙ እኔን ማጥመጃ ነበር ያደረጉት። በዛ ሳይሳካላቸው ሲቀር በምንድን መጡ? በገንዘብ። ያንን ለማድረግ ደግሞ እኔና ማሙሽ ያኔ በእኔም ሳይሆን በራሱ account ነው የገባለት ብርም መጡ ኡስማን ወስዷል። እዛው live ላይ እያለ በስህተት የገባልህ ብር አለ ላክ አሉት። ከተወሰነ ቀን በፊት ሲወራ የነበረው ላክ፣ በስህተት የገባልህ ብር አለ፣ ስለዚህ ብሩን ወደ account አስገባ አለው። Live ላይ እዛው live ላይ እያለ ተባለ፣ አስገባለት። Live ላይ አንደኛ እኔን ማለት ነው።
አንተን ነው?
እሱ ወደ እኔ ወይም ደግሞ ወደ እኔ account እንዲያስገባ።
አልገባኝም። ያው
Okay፣ live ላይ ብር እየተሰበሰበለት ከዛ ኡስማን
በራሱ account ነው ብለኸኛል።
ብሩ የሚገባው በራሱ account ነው።
Okay እሺ፣
ገብቶሃል? ከዛ በኋላ 30,000 ብር በስህተት ወደ አንተ account ማን ነው ብር በ30,000 ብር በስህተት ገብቷል ወደ አንተ account እና ያንን ብር መልስ አለው። በዛ ሰዓት ብሩን እዛው live ላይ እያለ አስገባለት። በስህተት የገባውን ብር መለስ አሉ። በዛ ሰዓት ይኸውልህ 7 ሰዓት፣ 8 ሰዓት፣ 9 ሰዓት ሌሊት ነው። ሁለተኛ በምንድን ነው ሊያስገባ የሚችለው? የገባም ነገር የለም። እኔም እንደዛም አይነት ነገር ውስጥ እንትን አላልኩም። ይሄ ልጅ አይኑ አያይም እየተባለ mobile banking አይጠቀምም። በዛ ሰዓት በሌሊት ገባለት። አንድ ሁለተኛ አመት ሆኖኛል አለ። እኔ ብሩን መልስለት እያልኩ እሱ ኡስማን ጋር ስጨቃጨቅ አንድ አመት ሆኖኛል አለ። እኔ record አድርገው ከላኩልኝ ውስጥ ማለት ነው። አንድ አመት ሆኖኛል ሲል አደም ጆንሰን እንዳውም ብሎ ጠየቀው፣ እንዲህ ልጁ 6 ወር እያለ አንተ እንዴት አንድ አመት ሆኖኛል ትላለህ አለው።
እሺ።
ገባህ? ከዚያ በኋላ ምንድን ነው የሆነው? እንደገና አበድረኝ ብሎ አበድሮታል፣ ልኮለታል። ስለዚህ በዚያ ምክንያት የተፈጠረው ምንድን ነው? ይሄኛውንም ልጅ ወጥመድ ውስጥ አስገብቶት የሆነ ነገር ይዞበታል። እሱ ነው።
ማለት የማሙሽን?
አዎ።
ምንድን ነው የተያዘበት?
የሁለቱንም ቪዲዮ ሳወጣው አይሻልም? ምን እንደሆነ?
አሃ፣ ማሙሽ አይነ በስር ነው እኮ አይደል?
እኔ አላቅም፣ ሊሆን ይችላል። ነኝ ብሏል ነው። Okay።
ህመም ላይ ነው። ቆይ ባጭሩ እንድትነግረኝ የምፈልገው ኡስማኔ፣ 50,000 ብር በብድር ከሱ ተበድረሃል ወይስ አልተበደርክም?
አልተበደርኩም፣ አልወሰድኩም። የለም።
አላበደረህም?
አላበደረኝም። የወሰድኩትም ነገር የለም። በምንድን ነውስ? ይሄ እኮ ነው አሁን ትልቁ እንትን ይሄ ነው። ለማንኛውም እኔ ግልጽ ማድረግ የምፈልገው የወሰድኩትም የተበደርኩትም ነገር የለም። አንዴ bro፣ የወሰድኩትም የተበደርኩትም ነገር የለም። ፈይሰል እንደ ልማዱ ለእኔ ቀላል ነው ማቀናበር እያለ የሚፎክር ልጅ ነው። እኔ ካስፈለገ እንደዛ የሚል ያለበትን even ካፊሮቹ ጋር የእሱን ቪዲዮ ይዘውበት እሱን አስፈራርተው የአንተ ወጣ አልወጣ ትርጉም የለውም፣ ስለዚህ እንዲህ እናደርጋለን፣ ካልሆነ ይሄ እናደርግ የተባለበትን እሱን ሁሉ አወጣዋለሁ ከነ ቪዲዮ ማለት ነው። የራሱን ሲዝረከረክ የነበረውን የራቁት ቪዲዮ የዚህኛውንም እሱ ራሱ ሰው ልኮበት፣ ሴት ልኮበት በአካል ማለት ነው፣ ቪዲዮ ቀርጾ ምናምን አይደለም፣ በአካል አግኝተው የሚያደርጉትን ነገር ቀርጸው የቡና ቤት ሲል ልኮበት የተደረገ ሁሉ አለኝ አለኝ ስለ አሁን እጅ ላይ አይደለም። እኔ አሁን ከኢትዮጵያ ማለት ድንበር አካባቢ ነው፣ ወጣ ገባ እያልኩ ነው፣ border አካባቢ ነው። አዲስ አበባ እንደተመለስኩኝ ቪዲዮውን እቀበላለሁ። ይሄንንም ቪዲዮ ደግሞ ካፊሮች ናቸው ራሳቸው ጽፈውልኝ፣ bro ግድ የለህም፣ ራሳቸው ጽፈውልኝ መደራደር የፈለጉትን ገብቶሃል? ስለዚህ ያንን ቪዲዮ በዛ አስፈራርተው ይሄኛውን ልጅ ቪዲዮ ከተያዘበት በኋላ ይሄን ያደረገው ፈይሰል ነው። ምን ለማድረግ ኡስማን እንደዚህ አድርጓል በል፣ ካልሆነ እንዲህ እናደርጋለን።
ቆይ በስልክ ነው፣ በስልክ አውርታችሁ ታውቃላችሁ? አንተና ማሙሽ በስልክ ስደውለትም አያነሳልኝም ይላል። ስልክ አውርተህ አታውቅም ማሙሽ?
እኔ ብዙ ስልክ አላነሳም።
የማሙሽ account እና የአንተ account transaction ቢወጣ already አንተ 50 ሺህ ብር አልተበደርኩም ነው። አሁን ደግሞ እሱ transaction system ላይ ማውጣት ይችላል አይደለ?
እንደፈለገ ያድርግ። እኔ እሱ አይደለም ጉዳይ። ዋናው ነገር ግን እኔ የወሰድኩት ብር የለም። ከዛ ውጭ ግን ይሄ ሁሉ ነገር የሚሰራው በማንና በምን እንደሆነ እኔ እስክመለስ ታገሱኝ፣ ያንን አወጣለሁ። ከዛ ውጭ ግን ይሄ ስም የሚጠፋው ምን የሚባለው ምን የሚባለው አብሮ የሚደለቀው ምናምን ችግር የለብኝም። የሚደለቅ ማን ነው? ምንም በእኔ ላይ እንትን የሚለው ነገር የለም።
ሰው ነው ግን wrong ነገር አድርጓል። ሌባ ደግሞ ሌባ ነው ማለት ያለብሽ። አለቀ። ምንም የሚያስብል ነገር የለም። ምንም ሌላ ነገር አትይም።
ትክክል እስማኤሎ፣ ትክክል።
ምንድነው መደባበቅ? ይመጡና ኦ እኛ ባላየነው ነገር ባናወራስ ምን አይነት ነገር ነው? ምን አይነት ሰዎች ናቸው? እኔ ወላሂ እንደዚህ አይነት ሰዎች ጭንቅላት የላቸውም፣ ጭንቅላት የላቸውም።
ስማኝማ ማሙሽ
ከእንደዚህ አይነት ሰው እንዴት ይወሰዳል? በአላህ ወላሂ ልጁን እኮ ስትሰሚው ብትሰሚው እኮ እንዴት እንደሚያስለቅስሽ ወላሂ ነው ምልሽ። እኔ አልቻልኩም። እኔ የዛን ቀን አልተኛውም። ወላሂ ነው ምልሽ።
መቼ ነበር? ወይኔ እኔ ግን አመለጠኝ። ወይኔ እንደዚህ ሃይማኖት ላይ ዝም ብዬ ተቀምጬ
ከዛ በፊት ይኸውልሽ ተወርቷል። ከዛ በፊት ተወርቷል። ይሄ ነገር ከዛ በፊት ተወርቷል። ቤዚ ከዛ በፊት ተወርቷል። ከዛ በኋላ እኔ ደግሞ አይ እኔ አላመንኩም፣ ዝም እኔ አልተናገርኩም። እየተፋጁ ነበር ከኡስማን ጋር ከእንትና ጋር እየተፋጁ ምንም አላወራሁም። ግን እውነታው receipt ኡን ሲላክልኝ ከዛ በኋላ ደግሞ ልጁ ራሱ ቀርቦ ሲናገር ይሄን ሳይ ይሄ ልጅ ትክክልም ወስዷል። Share ተደርጎለት ሌላ ወደ 40 ሰው ነው share ያደረገለት። ሌላ group ላይ እያወራ አልመጣም።
እስማኤሎ እሱ ግን ምላሽ ሰጠ።
ምን ተደበቀ? ይሄ ማለት ሲደበቅ የሰረቀው ሰርቋል፣ በቃ አለቀ፣ ወስዷል። መውሰዱን ሳይሆን ከማይሆን ሰው ነው የተወሰደው። ደግሞ ከማይሆን ሰው
ከ normal ሰው ቢወሰድ ችግር የለም፣ ግን እንዳልከው አይነ ስውር ከሆነ ይከብዳል።
ቤዚ አይነ ስውር ያለሽ ይሄ ልጅ እኮ በፊት የሚያይ ልጅ እኮ ነው። በፊት የሚያይ ልጅ በ accident ለዛውም ሰለምክ ብለው መታውት ነው።
የምርክን ነው።
ወላሂ ተመቶ ነው በ family ዎቹ ሀገሩን ጥሎ መጥቶ እዚህ አዲስ አበባ ውስጥ አንድ የሚያሳክመው የሌለ ልጅ ነው። ብቻውን ያለ ልጅ ነው። ተዋቶለት በግድ ነው እንደውም የተዋጣለት አልፈልግም ብሎ በግድ ከተዋጣለት በኋላ
የጠፋው ልጅ ነው እንዴ?
አይ ምንም አንቺ ስትጽፍለት comment ራሱ ማንበብ አይችልም።
No
No በቃ ምንም ማየት አይችልም።
ያላቀውም እኔ ገና
አሁን ይኸው እንግዲህ አስቢው ለስንት ወር ማለት ነው። ለስንት ወር ወላሂ ነው የምልሽ፣ ለስንት ወር ነው ብሬቱ? ለ6 ወር ነው አይደል? እየለመነው ነበር። ኡስታዝ ወሂድ ጋር ራሱ ደርሷል። ኡስታዝ ወሂድን ራሱ block እንዳደረገው ተናግሯል። ከዚህ በላይ ምን ትጠብቃላችሁ?
ማነው block ያደረገው? ኡስታዝ
እናንተ አስመሳይ ናችሁ። እነዚህ ለኡስማን የሚደብቁ ውሸታሞች፣ አስመሳይ። እነዚህ ማለት አረመኔ ናቸው። አረመኔ ውስጣቸውን አታገኙ።
ቤዚ እኔ ልክፋል ብዬ ነበር ምናምን ይላል አንዱ።
እኔ እውነቴን ነው ምልሽ፣ ፈይሰል ካወጣው ፈይሰል እንዴት ነው ለፈይሰል ጊዜ እንዴት ነው የተሆነበት? እንዴት ነው የሆንበት? ከፈይሰል እና ከዚህ የትኛውን እስቲ ንገርኝ። ፈይሰል እኮ የሆነ ቪዲዮ ለቀቀ። Okay መጥፎ ነገር ነው ያደረገው። መጥፎ ግን ከዚህ የበለጠ መጥፎ ነገር ነው ያደረገው። ኡስማን ንጽጽር ላይ ስለሚሰራ ነው። ሂዳያ የሚሰጠው እኮ አላህ ነው፣ ማንም አይደለም። ኡስማን መጥቶ ስለተናገረ ነው እንዴ ሰው እየሰለመ ያለው? አይደለም።
አይ እንትን ነው
አላህ ስለፈቀደ ነው።
እስሜ አንደኛ አንድ ላይ አትጨፍልቀን። ወላሂ ላዚም እኔ የማውቀው ነገር የለም።
አስረስ እኔ እኮ ያልኩ አንተ የምታውቀው ነገር የለም። ግን ምንድን ነው መሰለ እኔ አስረስ sorry ከተናገርኩ ግን አንዳንድ ሙስሊሞች ምንድን ነው? አይ እውነቱ አልታየም፣ እውነቱ አልተረጋገጠም፣ እንደዚህ እንደዚህ እያሉ ማለት ነው ይደባብቃሉ። ይሄ wrong ነው፣
እሱ እኔ እንኳን እሱ አይ እሱ ይቅርና አይ እሱ ይቅርና ጥፋት ሰርቶ ከሆነ ታምራየው ሽፈራ አራጋ እናቴ እንትን ብትል በእሷ ላይ ከመናገር ወደኋላ አልልም፣ ስህተት ከሆነ።
ትክክል አይደለም። አስረስ ትክክል አይደለም።
ነገር ግን እኔ ያልኩት የተጣራ ነገር እኔ አላቅም ጉዳዩን፣ ወላሂ ላዚም አሁን ነው እየሰማሁ ያለሁት። አላህ ያቅበኛል እና ከቤዛ ነው እየሰማሁ ያለሁት እና ጉዳዩን ስለማላቅ ነው ዝም በሉ ምናምን ያልኩት እንጂ የሆነ ያጠፋ ነገር ካለ በእንትንም ይጠየቅ፣ በኡስታዞች ይጠየቅ። በኡስታዞችም እንትን ማይል ከሆነ በሌላ መንገድም መጠየቅ ይቻላል።
አስረስ አስረስ
እኔ ከዚህ አንጻር ነው እና የሆነ የተጣራ ነገር ካለ ማጣራት ምን ማለት ነው እና ካልሆነ ግን
አስረስ ባለፈው እኮ ኡስታዝ ሰልማን እያወሩ ነበር። እኛ ሁላ ጠይቀኗል። እኛ ሁላ ለምነኗል። ወደ 20 ምናምን ኡስታዞች ነው የጠየቁት ትላልቅ ሰዎች፣ ግማሹን block በማድረግ ግማሹን message ሳይመልስ።
ምንም አይነት መልስ አልሰጠም። እስማኤሎ ምንም አይነት መልስ አልሰጠም።
ምንም መልስ አልሰጠም። ተደብቋል። ያው ካለ ይውጣ ይውጣና ይናገር። ለምንድን ነው የሚደበቀው?
አይ እንትን ነው ኡስማን እንትና ኦሳማ ኢሳማ ነው የሚለው ከላካ okay ኦሳማ ይላል። የሆነ ተረጋጋና ካለ የሆነ እንትን የሚል ከሆነ መጥቶ ይናገር፣ ከሳሹም ተከሳሹም። ነገር ግን ወላሂ እኔ አሁን ከእናንተ ነው የሚሰማውና ከድምፀ ታቅበው ነኝ እኔ። ስለዚህ አሁን ምንድን ነው መደረግ ያለበት? ከከሳሹም እውነቱን ማወቅ፣ ከተከሳሹም እውነቱን ማወቅ። ምክንያቱም ይሄ ነገር በአላህ ዘንድ ያስጠይቀናላ። ነገ በስሜት የምናወራ ከሆነ አላህ ሱብሓነሁ ወተዓላ የሆነ በቃ ባላጣራ ነው ነገር እንዳንፈርድ አላህ ሱብሓነሁ
ኡስማን አስረስ ትክክል ነህ። እኛ ዝም ብለን አይደለም የምናወራው። እነ ኡስታዞች እኮ ነገርኩ እኮ፣ ከዚህ በላይ ምን ትፈልጋለህ? 6 ወሩ እኮ ነው ነገሩ። እሱ እኮ ችግር ከሌለበት እኮ ለምንድን ነው ወጥቶ ማያወራው? ለምንድን ነው ባለፈው መጥቶ ዝም ብሎ ከስር ቁጭ ብሎ በሌላ account እየሰማ ነበር። ለምንድን ነው መጥቶ ማያወራው? እሱ ማን ነው? ደግሞ ሰው ለምንድን ነው የሚንቀው?
አይ እኔ አላቅም። በቃ እንትን በሉና ኢንሻአላህ እስኪ የሚጣራ ነገር ካለ ወላሂ ላዝም እኔም ከጎናችሁ ነኝ እንትን ከሆነ። ነገር ግን እኔ ባላጣራው ነገር
እዚህ ጋር እኮ የራሱ ጓደኞች ናቸው። አሁን እዚህ ጋር የራሱን ጓደኞች ራሳቸው እውነቱ ተረጋግጧል፣ እውነቱ ታውቋል እያሉ፣ መቼ ጓደኛ የሚባል ነገር እውነቱን ሳያረጋግጥ እውነቱ ታውቋል ምናምን ብሎ
በዚህ እኮ ታዲያ ስለዚህ እኔ እኮ እገሌ እውነቱን ታውቋል ስላለኝ ዝም ብዬ በጭፍን እንትን የሚል ሰው አይደለሁም። እውነቱን ደግሞ በራሴ መንገድ ይደርሳሉ። ለዛ ነው እኮ ቤዚ ልክ ነኝ።
ትክክል አስረስ አንተ ትክክል ነህ። በእኛም በኩል ደግሞ እኛ ትክክል ነን። እኛ እውነታውን አውቀናል። እኛ እውነታውን አውቀናል። ማንም ጀጅ አድርገኝ አያገባኝም። እኔ እውነታውን አውቄያለሁ። እኔ እውነታውን አውቄያለሁ። እውነታው ደግሞ ምንድን ነው? ኡስማን ብር ወስዷል ከልጁ። ከማን? ከታመመ ልጅ፣ አይኑ ከማያይ ልጅ፣ ጭንቅላቱ ላይ እጢ ተብሎ ሊታከም የተጠራቀመለት ልጅ፣ ከእንደዚህ አይነት ሰው የወሰደ ሰው ይህ አረመኔ ነው፣ ለእኔ ገዳይ ነው። 6 ወር ሙሉ፣ 6 ወር ሙሉ
ሰላም አለይኩም።
አልመለሰለትም።
ደግሞ የሰው ገንዘብ ወስዷል። የሰው የምስኪን የደሃ
መጥቶ የአብራራ ይቅርታ ይጠይቅ።
ለምንድን ነው የሚመጣው? እሱ ምንድን ነው አንድ አመት ሙሉ
እና ዝም ብሎ ስሙ ቢታኘክ እኮ ብሩ ብር አይሆንም። እሱም ከስህተቱ አይታረምም።
Same shit ማኖቪች እንደ እፎይ the same፣ አንድ አይነት ናቸው። Okay፣ አንድ አይነት፣ ምንም ልዩነት የላቸው። ኦስማን የወሰደው የአንድ ምስኪን የደሃ ገንዘብ ነው የወሰደው። የታመመ የበሽተኛ ገንዘብ ነው የወሰደው። እንትና ደግሞ ማነው ስሙ እፎይ ደግሞ የአንድ ሰለምቴን እህት እሙሙ ይዞ አደባባይ ላይ ያዋረዳት ነው። ስለዚህ ሁለቱም same shit friend, okay።
በቃ እንደዛ ከሆነ አሁን ልጁን እያገዛችሁት ብታሙት ጥሩ ነው። አሁን ለታማሚ
እያማነ ሳይሆን የሰው ገንዘብ ወስደካል፣ የወሰድከውን ገንዘብ መልስ እያለው ነው። ልጁ በትክክል መረዳት አለበት። እናግዟል፣ እንረዷል። ችግር የለም። እኔ እንኳን ምስኪን ነኝ፣ የሚረዱ ትላልቅ ወንድሞች አሉ፣ ይረዱታል። ግን ኦስማን ግን የሰው ገንዘብ ወስዷል። ሌባ ደግሞ ሌባ እንላለን። ሌባ ነው፣ ሌባ ነው።
ወስዷል ወስዷል።
ቤዚ እኔ ነገርኳችሁ እኮ ይኸው በዚህ ይኸው ይኸውላ ሰው ባለበት እኔ ልጁን የልጁን እኔ እሰጠዋለሁ።
ይስማ።
ቆይ አንዴ ዳጊ፣ ቆይ አንዴ ዳጊ፣
ቆይ ዳጊ ተረጋጋ። እስማኤል ቃል ቃለው ልጁ ታስገባለታለህ። ኡስማን የወሰደውን ገንዘብ አስገባለሁ ብለካል። የልጁን account እንወስድና የልጁን account እራሱ ይናገርና በዛ account እንትን ላልክ የኔ ጌታ።
እስማኤል እኮ መስፈርት አስቀምጧል አይደል? እስማኤል
እኮ ግን አልፈልግም።
መቶ ኡስማን ይምጣ።
መስፈርት አስቀምጧል።
ይኸውልሽ ልጁም ይምጣ።
ስለዚህ ኡስማን ደግሞ ላይመጣ ይችላል። ልጁ ይረዳ።
ይኸውልሽ ቤዚ ምንድነው የምናደርገው? ኡስማን የምንጥራው ማሙሽን የምንጥራው ከዛ በኋላ ሁለቱንም አስቀምጠን ሁለቱም እዛ ጋ አፉ ይባባላሉ። አፉ በለኝ ይበለው ኡስማን፣ አፉ በለኝ ይበለው። ብዙ ነገር ነው የበደለው። 6 ወር ሙሉ ትንሽ ነገር አይደለም። ወላሂ ነው የምልሽ።
በእናትሽ ጥሪው እስኪ በእናትሽ።
ከዛ በኋላ እኔ እከፍላለሁ። ወላሂ ነው የምልሽ።
አይ ጥሩ ነው ኢስማ፣ አሁን ያልከው ነገር ጥሩ ነው። ከዛ ውጭ ግን እኔ ስለ ገንዘብ አንዳንድ ነገሮችን understand ማድረግ የተሻለ ነው ቀድሞ የምላችሁ። አሁን ኡስማኖቪች
አዎ ቤሪያ መታለች። እስኪ ቤሪያ ናት። እኔ እንግዲህ ቤሪያ ጋር ነው ማለት ነው።
ያስተማረ ስለሆነ አይረዳም እንዴት እየኖረ ነው የሚለውን ነገር፣ ምን የጎደለበት ይኖራል፣ ምን የተሟላለት አለ የሚለውን ነገር we don't know። ከዛ ውጭ ደግሞ ከገንዘብ ጋር ያለውን attachment we don't know። የእያንዳንዱ ሰው ይለያያል። አንዳንዱ ሰው ገንዘብ በቃ እቃ ነው መጠቀሚያ ነው ብሎ በህይወቱ ከገንዘብ በላይ የሚያስፈልጠው የሌለው ነገር አለ። ማለት ምንም አይነት ነገር በቃ ለምን እናትና አባቱ እየተራቡ አያይም። ገንዘብ የሚባል ነገር ማውጣት የማይፈልግ በጣም attachment ኡ strong የሆነ ሰው አለ እና አሁን የኦስማኖቪች ምን አይነት ከገንዘብ ጋር ያለው relation ምን አይነት እንደሆነ አናውቅም። እንዳልኳችሁ ደግሞ በኑሮ ውስጥ ገንዘብ በምን ያስፈልገዋል የሚለውን አናውቅም። ከዛ ውጭ ምን አለ መሰላችሁ ታዋቂ ነው፣ ከታዋቂ ነው።
ፋይሰልም ግን እጅ ተብለካል።
በዛ ላይ ደግሞ እዚህ ያስተምራል።
ቅድም ሰምቻለሁ። ፋይሰልም እጅ ካለበት ሲባል ሰምቻለሁ። ፋይሰል ማለት ለዛ ነው ቅድም መተክ comment ላይ ምንድነው ብዬ ነው በአረበኛ የሚባል ነገር አለ። እሱን ስትለኝ ነበረ ፋይሰል። አዎ።
እና ምንድን ነው ልጁ ታዋቂም ስለሆነ ምናልባት የሆነ ችግር ገጥሞት ገንዘቡን እኮ በሰዓቱ ተቀብሎት ሊሆን ይችላል። ከዛ በኋላ ለመመለስ ደግሞ እንግዲህ የገቢ ምንጭ ያስፈልጋል፣ ገንዘብ ማግኘት አለበት። ያንን አቅቶት ሊሆን ይችላል።
አይመለከተንም ዳጊ።
ገንዘብ የለኝም ይቅርታ፣ ገንዘብ የለኝም ይቅርታ ብሎ ደግሞ ወደ አደባባይ ለመውጣት
እኛ
ቤዚ ፋይሰል ምንድን ነው ያለ?
እ
ፋይሰል
No ማሬ ይመለከተናል። ይምጣና ያብራራ እንጂ ችግር የለም እንከፍልለታለን።
ተንደር
ችግር ኖሮበት ምናምን ከሆነ ዋናው በግልጽ ይምጣና ያብራራ።
ወይ ወይ ዳጊ የሰማ ጨርስ ወንድም ጨርስ ጨርስ።
No ፈይሰል አለበት ሲሉ ነበረ ቅድም እና እሱም ደግሞ ቅድም በ comment እንዳወራ አልፈለገም። እረፊ አንቺ ዝም በይ፣ በትላልቆቹ ነው ሰው ነው። እኔ ምን አገባኝ? እኔ ፋይሰልም ሰው እንትናም ሰው ማነው ሰው ማንም ሰው
ቤዚ Information የለሽም። እሺ information የለሽም እና ፋያን ቢያንስ ወቀጥሽ።
ቤዚ ይኸውልሽ፣ ቆይ ተንደር ይኸውልህ፣ እና ምንድን ነው አሁን ልጁ ታዋቂ ነው፣ አስተማሪ ነው። እዚህ መጥቶ ይቅርታ ገንዘብ በሰዓቱ አስፈልጎኝ ነበረ ያው
ሰላም አለይኩም ወራህመቱላሂ ወበረካቱ። አንዴ ባረከላሁ ፊኩም። እሷን መጠየቅ የምፈልገው ጥያቄ ስላለኝ ነው። ከይቅርታ ጋር እንዳታወርጅኝ።
አረ ሱብሃንአላህ፣ ቆይ አንዴ።
ኦልቤን no እኔ በእንትን አይደለም ጥያቄ እሷን ጠይቃታለሁ። ባረከላሁ ፊኩም።
የተጠየቀ ቆይ የተጠየቀ ጥያቄ ስላለ
ስለ እስልምና ወይ ስለ ክርስትና አይደለም። አንዴ እባክህ።
ምን አለበት ቆይ ብንናገር። ቆይ እኔ እኮ ከቅድም ጀምሬ መታርገ ዝም ብያለሁ እኮ። ቆይ ተጠየቀ አይደለ?
No ስለ ዲን አይደለም። እኔ የማውቀው ነገር ስላለኝ ነው። እባክዎት እንድጠይቃት።
እስኪ ቆይ አንዴ ቆይ ኦልቤን
አንዴ እባክህ።
በጣም እኔ
ቀጥልሽ።
አንድ سؤال
አንዴ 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 እባክህ።
ይህን ሰውዬ አውርጁ መጀመሪያ ከስር ያለውን ሰውዬ አውርጁ ብሌ።
ማንም እንዳይነካው ቀጥል፣ ሀሳብን ግለጽ።
ጀዛኩሙላሁ ኸይረን። እኔ የምጠይቅሽ ነገር መረጃ አለኝ፣ ስልክሽም አለኝ። ያለምንም እንትን ሳጤ ስለማወጣው ማለት ነው። እስልምናን ተቀበለሽ ነበር ከዚህ ቀደም እኛ ቤት እኔና ሙሪድ ባለንበት እንዳውም በውስጥ ቅርአት እንድትቀሪ አድርገንሽ ነበረ። አሁን ላይ የምትሰሪው ፖለቲካ ለምንድን ነው?
ፖለቲካ አልሰራሁም።
እኮ ሰልመሽ ነበር፣ ማዕረይ ነሽ፣ አቅሻለሁ በደንብ አድርጌ ስልክሽም አለኝ። እንዲያውም ቂራት እንድትቀሪ ብዙ እንትኖችን ማስተምርሻለሁ አይደለ? ለምንድን ነው አሁን ላይ ክርስቲያን ነኝ ብለሽ መጥተሽ ፖለቲካ የምትሰሪው?
እሱ ጋር ተነጋግረን ነው ያደረግነው። እንዴ?
እኮ ለምንድን ነው የምልሽ። አሁን ፖለቲካ መሰራቱ ምንድን ነው የሚያስፈልገው?
እኔ ፖለቲካ አልሰራሁም።
አለመስለም እኮ መብትሽ ነው አይደለ? አሁን መካድ ትችያለሽ።
አልሰራሁም። ፖለቲካ አልሰራሁም።
እኮ ለምንድን ነው አሁን ክርስቲያን ነኝ ብለሽ መጣሽ አይደለ? የዛኔ በቃ እስልምና ላይ ገባሽ። ከገባሽ በኋላ አይ የማታምኒበት ከሆነ ወጣሽ። ከወጣሽ በቃ خلاص አንቺ ለምንድን ነው በዛው ላይ በሃይማኖትሽ መቆየት ትችያለሽ። እዚህ ላይ የፈለጉ ሰዎች ፖለቲካ እንዲሰሩ ለምን ነው ማመቻቸት? ሙስሊሞችስ ለምንድን ነው እንደዚህ የምትሆኑት? ምንድን ነው ችግራችሁ? ማለት የሰው
አልሰራሁም። ሰውዬ ፖለቲካ አልሰራሁም።
ቆይ አይደለም፣ እኛ እኮ ሙስሊም በጣም በርካታ ሙስሊም አለ። ለፈለግሽው ጥያቄም መልስ አለን። ነገር ግን ምንድነው ሙርተድ ነሽ፣ ሰልመሽ ነበር ከፈርሽ አይደለ? ከከፍሪ خلاص ለምንድን ነው? ታዋቂ ለመሆን ነው።
ታዋቂ መሆን እኮ ቀላል ነው። ያማል እንዴ? እኔ እንደዛ አይደለም። መጀመሪያ
በቃ ያ ጀማዓ ሙስሊሞች እውነት እንትን ከሆናችሁ በቃ ሙርተድ ናት። ስለዚህ አያስፈልግም። ለምንድን ነው እንደዚህ የምትሆኑት? አላህን ፈሩ። ስለዚህ እሷ ፖለቲካ እውቅና ነው የፈለገችው በእናንተ ላይ ማለት ነው። ስለዚህ የፈለገችው በእናንተ ላይ ማለት ነው። ስለዚህ የፈለገችው በእናንተ ላይ ማለት ነው። ስለዚህ